ቤተ ክርስቲያን ሆይ ብረሳሽ ቀኝ ትርሳኝ። ይህ ቃል በኦርቶዶክስ አማኞች የሕይወት ስንቃቸው መሆኑን ይናገራሉ። በተጓዙበት በራቁበት ስፍራ ሁሉ ፈጣሪያቸውን ሳይዘነጉ በቤተ ክርስቲያን ይሰበስባሉ። በቅዳሴው፣ በዝማሬው፣ በልዩ ልዩ አገልግሎቶች ያለ ድካም ይተጋሉ። ይህን አስተውለናል። እንደዚህ በነጻነት የኳታር መንግሥት ለኢትዮጵያ ኦርቶዶክስ ቤተ ክርስቲያን ዕውቅና ከመቸሩ በፊት ምዕመናኑ ያሳለፉት ችግር እጅግ ብዙ እንደሆነ አጫውተውናል።
እንግዲህ ይህቺ ቤተ ክርስቲያን የተመሰረተችው በወንድሞች የመኖሪያ ቤት 4 በ4 በሆነች ትንሽ ክፍል ነበር።
በጣም ፍቅርና አንድነት ስለነበረ፣ ጥማቱም ስለነበረ ደስ በሚል ሁኔታ እናሳልፋ። በነጋታው አርብ ሆነ ቅዳሜ ስንገባ ግን ክስ ነበር የሚጠብቀን። የመጣችሁበት ለስራ ነው፣ ቤቱ የመኖሪያ ቤት እንጂ የአምልኮ መፈጸሚያ አይደለም፣ ሰዎችን ትረብሻላችሁ ምናምን የሚል በጣም ከፍተኛ ክስ ነው። የጠዋት ስራችን ስንገባ ወደ ቢሮ ነበር የምንጠራውና እንደዛ አይነት ፈተናዎች ነበሩ።
አስራዎቹ ውስጥ በሚሆኑበት ጊዜ ወንዶች ብቻ ነበረ ሲጸሉ የነበሩት እና እህት ወንድሞቻችንን ለመጨመር በመጀመሪያ ጊዜ ፓሪስ ሴንተር የሚባል የህንድ ካቶሊካውያኖች የሚጠቀሙበትን አካባቢ ለ2 ሰዓት በሳምንት ፈቀዱልን። ያ ወንዶችም ሴቶችም ሊገለገሉበት የሚችሉ ቤተክርስቲያን ነበር።
የግብፅ ኮፕቲክ ቤተ ክርስቲያን ውለታ እስካሁኗ ድረስ ጠቅላላ አገልግሎታቸውን የሚፈጽሙባት ቤተ ክርስቲያን ባትኖር ኖሮ እዚህ ነጻነትና ዕውቅና ላይ ለመድረስ አይቻልም ነበር ይላሉ። አሁንም አዲሱ ሕንፃ ቤተ ክርስቲያን እስኪጠናቀቅ ድረስ በግብፅ ኮፕቲክ ኦርቶዶክስ ቤተ ክርስቲያን እየተገለገሉ ነው።
ብፁዕ አቡነ ቤዛንት ይባላሉ። አባታችን፣ የእውነት አባታችን፣ እረኛችን፣ ራሳቸውን ወደፊት አድርገው እኛን እንደ እውነተኛ አባት ሰብስበው ለዚህ ያደረሱ። በጠቅላላ ስቅለት ቢባል፣ ጥምቀት ቢባል፣ መስቀል ቢባል ኢትዮጵያ ያሉት ስርዓቶች በሙሉ የሚከናወንበት፣ ደመራው ተደምሮ ውጭ ወጥተን፣ ጥምቀት ቢባል የጥምቀተ ባህር ተዘጋጅቶ ግቢ ውስጥ ተዘጋጅቶ ትክክለኛው ስርዓት የምናከናውንበት በእነዚህ አባቶችና በእነዚህ ወንድሞች ድጋፍ ነበር ነውም አሁንም።
እዚህ በኳታር መንግስት በተከለለው ከተለያዩ ሀገሮች ለመጡ ክርስቲያኖች የቤተ አምልኮ ስፍራ ውስጥ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የራሷ የሆነውን ሕንፃ ቤተ ክርስቲያን እየገነባች ነው።
በኳታር ላይ የሚገኘውን የአጋስታ ዓለም ስላሴ የህንፃ ቤተ ክርስቲያን ግንባታ ላይ ነው ያለነው።
አንድ ቤተ ክርስቲያን ሊይዙት የሚገቡ ሁሉንም ክፍሎች አጠቃሎ የያዘ ነው። ከ basement ኡ ጀምሮ የክርስትና ቤት እንዲሁም ደግሞ የአባቶች መኖሪያ፣ ለቤተ መቅደስ የሚያስፈልጉ ቦታዎችን ያካተተ ነው። እንዲሁም ደግሞ ወደ ቤተ መቅደስ ውስጥ ስንገባ ቤተልሔምን ጨምሮ ለዲያቆናት መላላኪያ የሚያስፈልገውን ነገር ሁሉ አሟልቶ የያዘ ቤተ ክርስቲያን ነው። እንግዲህ ይህ ለመጀመሪያ ጊዜ በዚህ በመካከለኛው ምስራቅ ላይ ለመጀመሪያ ጊዜ የታነጸ ታላቅ ህንፃ ቤተ ክርስቲያን ነው።
ይህ ለእኛም እዛው ላሉ ምዕመንም ግርምትን ይፈጥራል። ለምን ቢባል 100% የሙስሊምን እምነት በምትከተል ኳታር ይሄ መሆኑ እንዴት አያስገርም?
እግዚአብሔር አምላካችን ታሪክን ቀይሮ ቤተሰቦቻቸውን ለመርዳትና ለማገዝ ወደዚህ ሀገር የተሰደዱ ልጆች እግዚአብሔር ፈቅዶልን በእንባ ጭምር የተሰራ ቤተ ክርስቲያን ነው። ይህ እንግዲህ ህንፃ ቤተ ክርስቲያን በአንድ ዓመት ውስጥ የመጀመሪያው የአርማታ ሙሊት ተደርጎ ሐምሌ 7 2013 ሙሊት ተደርጎ ሐምሌ 7 2014 ይሄው ጉልላቱ አልቆ የብሎኬት ድርደራው አልቆ እንዲህ የሚታይበት ደረጃ ላይ ነው የደረሰው።
ለቤተ ክርስቲያኗና ለሌሎች የልማት ሥራዎች እንዲውል ሰንበት ትምህርት ቤት ተማሪዎች፣ ምዕመናን አርብ አርብ ከወንድ እስከ ሴት በአንድ ላይ በመሆን እንጀራ ጋግረው ወጥ ሰርተው ከቅዳሴ በኋላ ለምዕመናኑ ያድላሉ። ምዕመናኑም ተገቢውን የሃይማኖት ድርሻውን ይወጣል። አንድም ለበረከት አንድም ለቤተ ክርስቲያኗ ሕንፃ ግንባታ መፍጠን።
የሰራነው አሁን የ4 ሚሊዮን ስራ ነው የጨረስነው፣ በካታሪ ሪያል ማለት ነው። እና ብሎኬትና ኮንክሪት ስራው ማለት ነው ያለቀው። ከዚህ በኋላ ወደ 10 ሚሊዮን የሚሆን ይቀረናል። Finishing፣ MEP፣ plastering፣ እነዚህ በር፣ መስኮት፣ እነዚህ የምትላቸው ነገሮች በሙሉ ዋናውን ትልቁን ብር የያዙት እነሱ ናቸው። ይሄ ሁሉ እንግዲህ ምልህ ከ interior design ደግሞ ስትጨምርበት ሌላ ነው።
ይህንን ቤተ ክርስቲያን በኢትዮጵያ ውስጥ መስራት ወይንም ደግሞ በአውሮፓ፣ በአሜሪካ፣ በተለያዩ አህጉራት ላይ መስራት ላይገርም ላያስደንቅ ይችላል። ነገር ግን ይሄ ከዘመን ዘመናት በኋላ በመካከለኛው ምስራቅ ላይ የሚሰራ ቤተ ክርስቲያን ነው። በታሪክ አጋጣሚ ይህ ትውልድ የዚህ ታሪክ ባለቤት እንዲሆን ነው እንግዲህ እግዚአብሔር አምላካችን የፈቀደው። 100% ሙስሊም በሆነበት ሀገር ላይ አምላካችንን እንድናመልክ የምናመልክበት ስፍራ እንዲኖረን፣ ከእግዚአብሔር ጋር የምንገናኝበት ስፍራ እንዲኖረን፣ ልጆቻችን ተወልደው ክርስትና እንዲነሱ፣ እንዲቆርቡ፣ እንዲሁም ደግሞ ወደ ቅዱስ ጋብቻ መምጣት የሚፈልጉ ጋብቻቸውን እንዲፈጽሙ እግዚአብሔር ስለፈቀደ በዚህ ምድር ላይ በዚህ ዘመን ተፈቅዷል ማለት ነው። እና ምንድነው በመላው ዓለም ያሉ ሰዎች ይህች ቤተክርስቲያን የራሳቸው ታሪክ ነው፣ የኔም ታሪክ ነው። በዚህ ዘመን ይህ ነገር በዚህ ወቅት በዚህ ጊዜ እግዚአብሔር ከፈቀደ የኔንም አሻራ ማሳረፍ አለብኝ የሚለውን ግንዛቤ ወደ ልባቸው አስገብተው በጣም የቀረን ስራ ጥቂት ስራ ነው እንግዲህ የ finishing ስራ ነው የቀረን፣ ብዙ ገንዘብ የሚጠይቅ ነው። ሁሉም እንዳስፈላጊነቱ ይሄንን ቅድም እንደነገርኩ በእንባ ጭምር ከጉሮሯቸው ቀንሰው ከእናት ከአባቶቻቸው ልጆቻቸውን ቤተሰቦቻቸውን ከማገዝ ቀንሰው የሰሩት ቤተክርስቲያን ነው። ያ ከሆነ እንግዲህ በመላው ዓለም ያሉ ሰዎች ደግሞ አስተዋጽኦ እንዲያደርጉ ይሄ ሙሉ ደሞዙን የሰጠ ምእመን ያለው በዚህ ስፍራ ላይ እና በመላው ዓለም ያሉ ይህንን የሚመለከቱ ታሪካቸውን አሻራቸውን እንዲያሳርፉ ጥሪዬን አስተላልፋለሁ።
የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ዲሜጥሮስ በአባትነታቸው በቡራኪያቸው ሕዝበ ክርስቲያኑን ደከመኝ ሰለቸኝ ሳይሉ በብርቱ ያገለግላሉ። የብፁዕነታቸው ትጋት ተነግሮ የሚያልቅ አይደለም። አቡዳቢና ጆርዳን ለቤተ ክርስቲያን መስሪያ የሚሆን በቅርቡ ቦታ እንደተረከቡም ሰምተናል።
በኢትዮጵያ ዘመን አቆጣጠር ከሌሎቹ ሀገራት ከሌሎቹ ክፍለ ዓለማት ለየት ያለ አቆጣጠር ነው ያላት። የኢትዮጵያ ዘመን አቆጣጠር በቀመረ ዲሜጥሮስ ነው የምትቆጥረው። ዲሜጥሮስ ማለት ሊቀ ጳጳስ ነው። የእስክንድሪያ ሊቀ ጳጳስ በንጽህና በድንግልና የኖረ የእስክንድሪያ የግብጽ ሊቀ ጳጳስ ነው። ሐዋርያት አጽዋማትን በዓላትን ሰርተው አስተምረው ካለፉ በኋላ የኋላ ሰዎች ዘመኑ እየተፋለሰባቸው አጽዋማቱን በዓላቱን አሁን በምናውላቸው በአሁኑ ቀመር አያውሉም ነበር። እንዲሁ አብይ ጾምን ሰኞ ይጀምሩና ሐሙስ ላይ ሊያውሉት የሚችሉበት አጋጣሚ ነበረ። ይህ ዲሜጥሮስ ግን ወደ እግዚአብሔር አመልክቶ ይሄ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ኢትዮጵያ የምትቀምረው ቀመረ ዲሜጥሮስ ተገልጾለት ይህንን ስራ አሰርቷል።
በኳታር የሚገኘው ጽርሐ አርያም አጋዕዝተ ዓለም ሥላሴ ቤተ ክርስቲያንም የአዲስ ዓመት በዓልን እንደ ቤተ ክርስቲያን ሥርዓት በቅዳሴ በዝማሬ አክብሯል። የአብነት ትምህርትንም ወላጆች ለልጆቻቸው እንዲማሩ በማድረግ በድቁናው በሰንበት ትምህርት ቤት እንዲያገለግሉ ያበረታታሉ። በዚሁም በአዲስ ዓመት ልዩ የበዓል ዝግጅት ላይ ከኢትዮጵያ መምህር በማስመጣት በቤተ ክርስቲያኗ ለምስጋና የምትጠቀምበትን ክራር፣ መሰንቆ በማሰልጠን በበዓሉ ዕለት አስመርቃለች።